السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ደህና ናችሁ ወይ? እኔ ደህና ነኝ الحمد لله رب العالمين። ስራ፣ ጤንነት፣ ህይወት እንዴት አድርጎ ይዟችኋል? ከኔ ጋር الحمد لله በጣም ደህና ነኝ። ዛሬ ለማለት የፈለግኩት እውነት ለመናገር እኔ የእህታችን ማናት ይቺ ስድስት ቤተሰብ አለቀብኝ ብላ በዛ በቲክቶክ ላይ የምታለቅስ ልጅ፣ ያለቅሳ ያስለቀሰች ልጅ ማለት ነው። የዛ ጊዜው ለቅሶ ለቅሷችን ሳይሆን የገረመኝ ማለት ነው። እኔ የሁለተኛው ለቅሶ ነው የዛ ያሁኑ ደግሞ ማለት ነው። አሁን የሚያስለቅሰን ለምንድን ነው? የሰው ወሬ ይዘን አናፍሰን አናፍሰን ዛሬ share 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 ተደረገ። ዛሬ የእውነት ለመናገር በጣም ያሳፍራል ማለት ነው። ሁሉም ነገር በጣም ነው የሚያሳፍረው። እውነት በጣም ነው። እኔ እንጃ ብቻ በጣም ከባድ ነው። ለምን እንዴት እንደዚህ ይሆናል? ምንስ ቢሆን ይሄ የዩቱብ ብር ማለት ምንድን ነው የሚያስነካቸው? ቆይ እነዚህን ሰዎች እውነት እንዲያው እዛ ደርሰን እንዲያው ስናየው ሳየው አምን እንዲያው የእውነት ማለት ነው ለገንዘብ ተብሎ ይሄ ህሊና መሸጥ ነው የሚባለው ማለት ነው። ሱባሃን አላህ፣ ስድስት ቤተሰቦች በጁንታው በጦርነት አለቁ ነው ያለችው ተብላ እስተ ጓደኞቿ እስተ ዘር እስተ ዝርያ ምናምን ነገር ማለት ነው። ለቅሶ በለቅሶ ሚዲያ ሁሉ ለቅሶ ሆኖ ማለት ነው። ከዛ ትንሽ ቆዩና በቃ እሷን ማትቦስቷት እሷን እንትን ማለት አለብን፣ ማን ነው ማረጋጋት አለብን። ተዝ በኋላ አንድ ሰው እንዳይቦስት እና ፎቶዋንም እንዳትፖስቱ፣ ሞተባትም ብላችሁ እንዳትሰሩ ምናምን ተባለ ማለት ነው። ከዛ ተባለ ሁሉም አቆመ ማለት ነው። አሁን ደግሞ ውሸት ነው። ሱብሃናላ፣ የምን ያህል ነው እንደዚህ የሚያሰክረው ይሄ የዩቱብ እና የቲክቶክ? ቆይ ቲክቶክ የሚከፍላቸዋል እንዴ? እንደዚህ በየቲክቶክ እየገቡ እንትን የሚሉት ነው ወይስ በቲክቶክ ታውቀው ወደ ዩቱብ ለመሄድ ነው? ሱብሃናላህ፣ እኔ እንጃ ብቻ በጣም በጣም ነው የሚከብደው ማለት ነው። ዛሬ እኮ ስንት ችግር የደረሰባቸው ሰዎች በሚዲያ እንዳይሰሙ ነው እኮ የተደረገው ማለት ነው። ይሄ ማለት ውሸት መስፋፋት ማለት እውነት ሲወራ ውሸት ለመምሰል ለማስመሰል ማለት ነው። አሁን ስንት ሰዎች እንደዚች እች ልጅ እንዳወራችው ተመሳሳይ ችግር የእሷ ውሸት ቢሆን እንኳን ስንት ሰው ነው ተመሳሳይ ችግር የደረሰበት? እንደ እሷ ችግር ነው ብላ የዋሸችበትን በሀቂቃ ደግሞ የደረሰበት አለ ማለት ነው። ያም እኮ አሁን prank ነው፣ ምንድን prank ነው፣ prank ነው ሊባል ነው ማለት ነው። አሰቡ እንግዲህ ይቺ አንድ ጁንታ ማለት ናት። እውነት ይቺ የውሸት ከሆነ ይሄንን ያደረገችው ያው እሷ ናት፣ ጁንታይቱ እሷ ናት ማለት ነው። እና ያው ምን ለማጭበርበር፣ የኢትዮጵያን ሕዝብ ማጭበርበር፣ ተጎዳው ጋር ሆና የተጎዳች መስራ እንደገና ደግሞ prank ነው አልሞቱብኝም ውሸት ነው። ያ ማለት ደግሞ አንዳንድ ሰዎች እርዳታ የሚፈልጉትን ሰዎች እና የእውነት የተጎዱትን ሰዎች እርዳታ እንዳይደረግላቸው፣ እንዳይታዘንላቸው፣ የኢትዮጵያ ሕዝብ እንዳያዝንላቸው ውሸት ነው እንዲባል እሷ ተዚሁ መሀል ዋሸች ማለት ነው። ሱብሃናላህ፣ ያኔ አዘን አለቀስን። እርግጥ ያስለቅሳል። የስድስት ቤተሰብ ነው የሞተብኝ በአንድ ቀን ፍንዳታ ብላ ስትል ማለት ነው። ሁላችንም ራሳችን ላይ ነው አድርገን ያሰብነው ያንን የኔስ ቢሆኑ ብለን ነው ተንሰቅስቀን ያለቀስ ነው ማለት ነው። ይሄ ምንድን ነው የሚባለው? ቆይ እንግዲህ የምን ያህል ነው ቢያሰክር ነው ይሄ ገንዘብ ማለት ነው። ይሄ የዩቱብ ገንዘብ ምንድን ነው ነገሩ? ምንድን ነው የሚያስነካቸው? ሱብሃናላህ ያ ረብ። ለምንድን ነው የማናስበው? ዙረን የማናስበው እኛ በቅለን እንቀራለን እንዴ? ስንቶቹ ናቸው? ስንቶቹ YouTuber፣ ስንቶቹ በሚዲያ ላይ የምናውቃቸው ስንቶች። እስቲ ሌላውን ተውትና ይሄ የትግራይ ዜና ስቲል ነው የሚባለው። ይሄ የትግራይ ዜና የሚያስተላልፍ ሰውዬ ማለት ነው። ስታይል ነው ስቲል ምናምን እሱ ሰውዬ ማለት ነው። በአንዴ በቦተሊካው አንዴ በምናምን የትግራይ እንትን የትግራይን ዜና እውነትም ይሁን ውሸት አላሁ አለም እሱን ይዞ ይመጣል ማለት ነው። ይዞ አሁን እሱ ምንድን ነው አሁን የተከሰተበት? እውነት ለመናገር ውሸት ይሁን እውነት ይሁን እኔ የማውቀው ነገር የለም ማለት ነው። ነገር ግን በካንሰር በሽተኛ ሆኖ በካንሰር ተገኝቶበት ሆስፒታል ላይ ነው የተባለው ማለት ነው። እሱ ሰውዬ እንግዲህ እሰቡ፣ አሁን አብሮን ነበር ይሄ ሰውዬ እና እኛ ለምንድን ነው የማናስበው? ይሄ የዩቱብ ብር ማለት ነው። ይህን የዋሸችበትን የዚህን ዋሽታ ያገኘችውን view ያገኘችውን ዶላር የቆጠረላትን እንኳን ወይም አካውንቷ እንኳን ልትበላው እንኳን ብሩ እጇ ውስጥ ሊገባ ቀርቶ እንኳን ልትበላው ቀርቶ አካውንቷ ሳይገባ እኮ ሞት አለ። ለምንድን ነው የምንዋሸው? የስንቱ ቀልብ ነው የተሰበረው አሁን ይቺ ልጅ በመዋሸቷ ማለት ነው። ሱብሃናላህ። ግን ሙስሊም እህቶች ተጠንቀቁ፣ ጥንቃቄ አድርጉ። የመጣው ይምጣ፣ የሆነው ይሁን። አንድ ጊዜ ከፍተናል፣ ዩቱብ ተከፍቷል። በቃ መልካም ነገሮችን እየሰራን መልካም ነገሮችን ታፋችን ክፉ ነገር ሳይወጣ አላህ የፈቀደልንን ልናገኝ እንችላለን ማለት ነው። ካልሆነ ግን ቢቀር ድብን ብሎ ቢቀር በጉልበታችን ላባችንን ጥፍጥፍ አድርገን እየሰራን እንዴ ልክ እንደ አያቶቻችን መኖር እንችላለን እኮ። አያቶቻችን ቅማቶቻችን እንዴት ነበሩ? አራት ልጅ አምስት ልጅ ጎን ለጎን አስተኝተው አንድ ብርድ ልብስ ለብሰው የሚተኙ አያቶች የሚተኙ ጀግና ቤተሰቦች ነበሩን። እኛ ግን ዛሬ ጊዜው እያደገ ሲመጣ የኑሮ ውድነት እና እድገትና የኑሮ ውድነት በአንድ ላይ ሲመጣ በቃ አቅልም ስላጣ ተሰደድን። ተሰደን ደግሞ የጉልበታችንን መብላት ሰርተን መብላት እየቻልን ለምንድን ነው የምንዋሸው? ለምንድን ነው ታላህ ጋር የምንጣለው? ሌላ ወንጀል አንሱን። መዳሞች በነገር ሲያፋጥጡን አንድ ውሸት አንድ እውነት እያደረግን የምንመልሰው እንትን ብሎን አነሰና ለምንድን ነው ቆይ በሚዲያ ላይ እንደገና ለገንዘብ ለማግኘት ገንዘብ ለመስራት subscribe ለመሰብሰብ ለምንድን ነው የምንዋሸው? እውነት ለመናገር ሀዲያ ዩቱብ እና አጂባ ዩቱብ አላህ ሱብሃነሁ ወተዓላ ጀዛችሁን አላህ ይክፈለው። እኔ እናንተን የምገልጽበት ቃላት የለኝም። አንድ ቀንም እንኳን አንድ ውሸት ሳትደበልቁ፣ ሰዎችን ሳታስቀይሙ፣ አንድ ቪዲዮ ላይ ዝልፋት ሳይኖራችሁ እዚህ ደርሳችኋል። አሁን subscribe ኣችሁ እንኳን ትንሽ አንዳንድ ሺ እንኳን ሞልቷል ማለት ነው። ግን እስካሁን ድረስ የሆነ ሰውን የመዘለፍና በሰው prank የመስራት ወይንም ደግሞ ምናምን ነገር አላየሁባችሁም እስካሁን ድረስ ማለት ነው። ሰው የሚያስቀይም ነገር እና አላህ ሱብሃነሁ ወተዓላ ጀዛችሁን ይክፈለው። አላህ ያግዛችሁ። አላህ መልካም ደረጃ እያደርሳችሁ ግፉበት እላለሁኝ። ተዝን ነገር እንቆጠብ እላችኋለሁ። መልካም ምሽት፣ መልካም አዳር ውዶች፣ በጣም እወዳችኋለሁ፣ አከብራችኋለሁ። Subscribe፣ like፣ share አድርጉኝ። በቅንነት እመልሳለሁኝ። በሉ ደህና አደሩልኝ።